ከአሀዱ ሬዲዮ እየተላለፈ የሚገኘውን አሀዱ ልሳን ማለዳን የምትከታተሉት። አሁን ወደ ስፖርታዊ ዘገባዎች ወደ ክፍል አንድ እናልፋለን። ታምራት አበራ ነው የሚያቀርበው።
አመሰግናለሁ ሊዲያ። በሀገር ውስጥ የስፖርት መረጃዎች ስጀምር የአሜሪካ የቦስተን ማራቶን ትናንትና ተካሂዶ ነበር። ከ2300 በላይ የሚሆኑ ሯጮች የሕክምና እርዳታም ተደርጎላቸዋል። ትናንት በተካሄደው ዓመታዊ የቦስተን ማራቶን ላይ ተሳታፊ የነበሩት ኢትዮጵያውያኑ አትሌት አሰለፈች መርጊያ፣ ብዙነሽ ዲባባ፣ ማሚቱ ዳስካ፣ ታምራት ቶላ፣ ለሚ ብርሃኑና ሌሊሳ ዲሰሳን ጨምሮ በርካታ አትሌቶች እንግዲህ አቋርጠው ወጥተዋል። የአየሩ ሁኔታ በጣም አስቸጋሪ የነበረ ሲሆን ኃይለኛ ዝናብና ንፋስም እንዲሁ ቀላቅሎ ለሩጫ ምቹ ያልነበረ ነበር። ማራቶኑ ለአትሌቶቹ እጅግ በጣም አስቸጋሪ አድርጎባቸው ከ23 በላይ አትሌቶችም እንዲሁ በቃኝ ብለው ውድድሩን ማቋረጣቸው በተለያዩ የመገናኛ ብዙሃን እየተዘገበ ይገኛል። እንግዲህ ይህንን አስቸጋሪውን የአየር ንብረት ተቋቁመው ውድድሩን የጨረሱ አትሌቶችም አልጠፉ ማለት ነው። የወንዶቹን ውድድር ጃፓናዊው ዩኪ ካዋቺ ነው ቀዳሚ ሆኖ እያጠናቀቀው። ርቀቱን ለመጨረስም 2 ሰዓት ከ15 ደቂቃ ከ58 ሰከንድ ወስዶበታል። ይህ እንግዲህ ምናልባትም ቀርፋፋ ሰዓት ሊባል ይችላል። በማራቶን እንደሚታወቀው እስከ 2 ሰዓት ከ4 ከ5 ከ6 ነው በወንዶች ብዙ ጊዜ የተለመደው። ከፍ አለ ቢባልም እስከ 2 ሰዓት ከ10 ነው። ዞሮ ዞሮ 2 ሰዓት ከ15 በጣም በዘገየ ሰዓት ገብቶ ቀዳሚ ሲሆን ኬንያዊው ጆፍሬ ኪሩዊ ሁለተኛ ሲወጣ አሜሪካዊው ሻድራክ ቢዮት እንዲሁ ሶስተኛ ወጥቷል ማለት ነው። በሴቶቹ ውድድር አሜሪካዊቷ ዲስሪ ሊንደር ነች ቀዳሚ ሆና እያጠናቀቀችው 2 ሰዓት ከ39 ደቂቃ ከ54 ሰከንድ ርቀቱን ለመጨረስ የፈጀባት ሰዓት ሲሆን ሌላዋ አሜሪካዊት ሳራ ሲለርስ ሁለተኛ ስትወጣ ክሪስታ ዱኬን ከካናዳ ሶስተኛ ሆና ውድድሩን ጨርሳለች። እንግዲህ በዓለም አቀፍ ደረጃ በሚካሄዱ የማራቶንና የግማሽ ማራቶን ውድድር ላይ አሸናፊዎች ዳጎስ ያለ ሽልማት ይቀዳጃሉ። ኢትዮጵያውያን አትሌቶችም እንዲሁ በእነዚህና በመሰል ርቀቶች ውጤታማ ሆነው እንመለከት ነበር። ዞሮ ዞሮ እንግዲህ በትናንትናው የቦስተን ማራቶን ላይ ኢትዮጵያውያን አትሌቶች ስኬታማ መሆን አልቻሉም። አስገራሚም የተባለው elite ወይም ደግሞ professional አትሌቶችም እንዲሁ ጃኬት ለብሰው ሲሮጡም ተመልክተናል። ይህ መቼም አስገራሚ ነው። ጃኬት ለብሶ መሮጥ በልምምድ ላይ እንጂ በ professional ሩጫ ላይ የተለመደ አይደለም። ዞሮ ዞሮ እንግዲህ የአየር ንብረቱ ክብደት ጃኬት ለብሰው ለመሮጥም አስገድዷቸዋል። ከ2300 በላይ ተሳታፊዎች እንዲሁ የሕክምና እርዳታ ሲደረግላቸው ምናልባት እንግዲህ የአሜሪካ አቅም ሆኖ እንጂ በአንድ ውድድር ላይ 2300 ያህል እንግዲህ ህሙማን ማስተናገድ ያን ያህል አቅም የሚፈትሽ ነው። እንግዲህ ዞሮ ዞሮ ከ2300 በላይ ተሳታፊዎች የሕክምና እርዳታ በተደረገበት የቦስተን ማራቶን ኢትዮጵያውያን አትሌቶች አልቀናቸውም ማለት ነው። ወደ ሌሎች መረጃዎች ስናልፍ የኢትዮጵያ ፕሪሚየር ሊግ 20ኛ ሳምንት መርሃ ግብርን እናገኛለን። ትናንትና ሁለት ጨዋታዎችን አካሂዶ ዛሬ አራት ጨዋታዎችን ለይደር አስቀምጧል ማለት ነው። ሁለት ጨዋታዎች ደግሞ በአፍሪካ ኮንፌዴሬሽን ካፕ ምክንያት አይካሄዱም። ትናንትና እንግዲህ ሁለት ጨዋታዎች ተደርገዋል። ሁለቱም ደግሞ በአዲስ አበባ ስታዲየም ነው እየተደረጉት ማለት ነው። ቀደም ብሎ እንግዲህ 9 ሰዓት ላይ በተጀመረው የመከላከያና የአርባ ምንጭ ከተማ ጨዋታ መከላከያ 1-0 በሆነ ጠባብ ውጤት ማሸነፍ ችሏል። በጨዋታው ላይ መከላከያ በ94ኛው ደቂቃ ከ19 ሰከንድ ላይ ነው በፍጹም ገብረ ማርያም የአሸናፊነቷን ግብ ያገኘው። አስገራሚ የተባለውን በነገራችን ላይ አርባ ምንጭ ወደ አዲስ አበባ በመጣባቸው የሁለተኛው ዙር ሁለት ጨዋታዎች በሁለቱም ጨዋታ እንግዲህ አስገራሚ የተባለው ባለቀ ሰዓት በተቆጠሩበት ግቦች ነው ተሸንፎ የሄደው። 1-0 በሆነ ጠባብ ውጤት በኢትዮ ኤሌክትሪክ ተሸንፏል ባለፈው። እንዲሁ ደግሞ በመከላከያም ትናንትና እንዲሁ 1-0 ተሸንፏል። በነገራችን ላይ በትናንትናው ጨዋታ ላይ አርባ ምንጭ ከተማ ከትናንቱ ጨዋታ ቀደም ብሎ ኢትዮጵያ ቡናን ሜዳው ላይ 2-0 አሸንፎ ነበር የመጣው። እንግዲህ ከዚህ በኋላ ምናልባት መከላከያን ይፈትናል ተብሎ ቢጠበቅም ይህ አይደለም የሆነው። ይህንን ጨዋታ ፌዴራል ዳኛ ሚካኤል አሪያ ናቸው በመሀል ዳኝነት የመሩት። እንግዲህ ጨዋታው በመጨረሻው ጨዋታ ማለት ነው 3 ደቂቃ ብቻ ነበር የተጨመረው። ይሁን እንጂ ዳኛው 4 ደቂቃ ከ19 ሰከንድ ነው ያጫወቱት። ተጨማሪ 1 ደቂቃ ከ19 ሰከንድ እንግዲህ ጨምረዋል ማለት ነው። የተቆጠረው ግን በዚህ ሰዓት መሆኑም የመከላከያ ተጫዋቾችን ውጤታማ ወይም ደግሞ እድለኛ ሲያደርግ የአርባ ምንጭ ከተማ ተጫዋቾችን ደግሞ እድለቢስ አድርጓቸዋል። በጨዋታው ላይ የአርባ ምንጭ ከተማ ተጫዋቾች በተደጋጋሚ ሰዓት ለማዘግየት ሲሞክሩ አይተናል። የእግር ኳስ ውበቱንም እንዲሁ ያደበዘዘ ምሽት ሆኗል ማለት ነው። ከጨዋታው በኋላ የአርባ ምንጩ አሰልጣኝ ኢዮብ ማለ የስታዲየሙ ሰዓት እንደሚያሳየው ጭማሪ ደቂቃው ካለፈ በኋላ ነው ግብ የተቆጠረብን።
አቻ የወጣነውን ጨዋታ ነው የተሸነፍነው። ስለ ዳኝነቱ ብዙ ብናገር እቀጣለሁ፣ ይህን ደግሞ አልፈልገውም ሲሉ የመከላከያ አቻቸው ስዩም ከበደ በበኩላቸው እንደጠበቅነው ባንንቀሳቀስም ማሸነፋችን አስደስቶኛል ሲሉ አስተያየታቸውን ቋጭተዋል። ዞሮ ዞሮ እንግዲህ መከላከያ እድለኛ በሆነበት አመሻሽ ጨዋታ 1-0 ማሸነፍ ችሏል ማለት ነው። ምሽት ላይ በተጀመረው የኢትዮጵያ ቡናና የወልዋሎ አዲግራት ዩኒቨርሲቲ በርካታ ተውኔታዊ ክስተቶች በታዩበት ጨዋታ ኢትዮጵያ ቡና 2-1 በሆነ ውጤት ማሸነፍ ችሏል ማለት ነው። በጨዋታው ላይ በ52ኛው ደቂቃ ላይ አምበሉ በረከት ተሰማ እንግዳውን ወልዋሎ አዲግራት ዩኒቨርሲቲን ቀዳሚ ያደረገ። ከዛ ውጭ እንግዲህ ከ4 ደቂቃ በኋላ በ56ኛው ደቂቃ ላይ ወንዲፍራው ጌታሁን ከኢትዮጵያ ቡና በኩል በሁለተኛ ቢጫ ካርድ ከሜዳ ተወገደ። ይህንን ጨዋታ እንዲሁም international ዳኛ በላይ ታደሰ ነበር የመሩት። International ዳኛ በላይ ታደሰ በአፍሪካ ኮንፌዴሬሽን ካፕ እንዲሁ የተለያዩ ጨዋታዎችን ሲመሩ እናውቃቸዋለን። በመጀመሪያው ግማሽ ወልዋሎ አዲግራት ዩኒቨርሲቲ ሙሉ በሙሉ የጨዋታ ብልጫ ከመውሰድን ባሻገር ማራኪ እግር ኳስን በስታዲየም ለተገኘው በርካታ ደጋፊ አስመልክቶናል። እንግዲህ በዚህ ጨዋታ ላይ በተለይ ወልዋሎ አዲግራት ዩኒቨርሲቲ በመጀመሪያ ዙር የነበረውን የኳስ ቁጥጥር የበላይነት በሁለተኛው አስጠብቆ ቢሄድ ኖሮ ምናልባትም በ3 ነጥብ ታጅቦ ወደ አዲግራት የሚመለስበትን እድል ያገኘ ነበር። ዞሮ ዞሮ የመጀመሪያው ግማሽ እንግዲህ 0-0 ተጠናቆ በሁለተኛው ግማሽ ገና በተጀመረ በሰባተኛው ደቂቃ ወይም ደግሞ በ52ኛው ደቂቃ ወልዋሎ አዲግራት መሪ ሆነ። ከዛ በኋላ እንግዲህ ኢትዮጵያ ቡናዎች በተደጋጋሚ ጫናቸውን አበረቱ። በስታዲየም የተገኘው ደጋፊም በዳኛው ላይ፣ በወልዋሎ አዲግራት ተጫዋቾች ላይ እንዲሁ ጩኸቱን ጀመረ። ከዛ በኋላ እንግዲህ በተደጋጋሚ ቡናዎች ጫናቸውን አበርክተው በ86ኛው ደቂቃ ላይ አስቻለው ግርማ እንግዲህ አቻ ማድረግ ቻለ ቡናዎችን ማለት ነው። የወልዋሎ አዲግራት ዩኒቨርሲቲ ተጫዋቾች በተለይ ደግሞ ስታዲየሙን ሆስፒታል አስመስለውት ነበር። በተደጋጋሚ ስታዲየም ላይ ይወድቃሉ። ግብ ጠባቂውም እንዲሁ ከዳኛው ጭምር የቢጫ ማስጠንቀቂያም ተመልክቷል። በተደጋጋሚ ወድቀው ጨዋታውን ለማደብዘዝና ሰዓትን ለማዘግየት ሲሞክሩ ታይተዋል። ከዛም ውጭ ዳኛውም እንዲሁ በርካታ ሰዓትን ይዘዋል፣ በርካታ ደቂቃዎችን ማለት ነው። በጨዋታው ላይ እንግዲህ የቀይ ካርድ በተለይ ደግሞ ኢትዮጵያ ቡና ወንድፍራው ጌታሁንን በቀይ ካርድ ካጣ በኋላ ተከላካይ ያስገባል ተብሎ ሲጠበቅ በአንጻሩ የመስመር ተከላካዩን ኃይሌ ገብረትንሳኤን አስወጥተው ባፕቲስቴ ፋይን ነበር ያስገቡት አሰልጣኝ ዲዴ ጎመስ። ይህ ተጫዋች እንግዲህ እየታደጋቸው ይገኛል። ባለፈውም እንዲሁ ተቀይሮ ገብቶ 3 ነጥብ አስገኝቷቸዋል። ትናንትናም እንዲሁ ተቀይሮ የገባው ባፕቲስቴ ፋዬ በ97ኛው ደቂቃ ላይ በግንባር ያስቆጠራት ግብ ኢትዮጵያ ቡና 2-1 አሸንፎ እንዲወጣ አስችላለች። እንግዲህ በሁለተኛው ግማሽ በተለይ ደግሞ እንግዳ ወልዋሎ አዲግራት ዩኒቨርሲቲ ከማራኪ እግር ኳሱ ይልቅ መከላከል ላይ ማዘንበሉ ዋጋ አስከፍሎታል። በዚህም መሰረት በአለቀ ሰዓት ወይም ደግሞ በተጨማሪ በሰባተኛው ደቂቃ ላይ በተቆጠረችበት ግብ 2-1 ተሸንፎ ተመልሷል ማለት ነው። ከጨዋታው በኋላ እንዲሁ የሁለቱም ክለብ አሰልጣኞች ከመገናኛ ብዙኃን ባለሙያዎች ጋር ቆይታ አድርገው ነበር። ጸጋዬ ኪዳነ ማርያም የወልዋሎ አዲግራት ዩኒቨርሲቲ አሰልጣኝ ልምድ ያለው ቡድን ልምድ ከሌለው ቡድን የተደረገ ጨዋታ ነው። እንደ ጨዋታችን መሸነፍ አይገባንም ነበር ሲሉ፣ ዲዲዬ ጎሜዝ በበኩላቸው እግር ኳስ ፍላጎትና ብርታት ይፈልጋል፣ ከመመራት ተነስተን አሸንፈናል ሲሉ አስተያየታቸውን ቋጭተዋል ማለት ነው። የትናንቱን ውጤት ተከትሎ ኢትዮጵያ ቡና 32 ነጥብ አድርሶ ወደ ሁለተኛ ደረጃ ከፍ ሲል መከላከያም እንዲሁ 22 ነጥብ ላይ ተቀምጦ 10ኛ ደረጃን ተቆናጧል። ወልዋሎ አዲግራት ዩኒቨርሲቲ በነበረበት 17 ነጥብ በ16ኛ ደረጃ ላይ ሲቀጥል፣ አርባ ምንጭ ከተማ በበኩሉ በነበረበት 19 ነጥብ 13ኛ ደረጃ ላይ ተቀምጧል ማለት ነው። ዛሬ እንዲሁ የፕሪሚየር ሊጉ መርሃ ግብሮች ሲቀጥሉ መቀሌ ከተማ ከወልዲያ ከተማ በአዲስ አበባ ስታዲየም ጨዋታቸውን ያደርጋሉ። ያው በገለልተኛ ሜዳ ነው የሁለቱ ክለቦች ጨዋታ የሚደረገው። ይርጋለም ላይ ሲዳማ ቡና ከጅማ አባጅፋር ሲጫወት፣ በሐዋሳ አርቲፊሻል ስታዲየም ሐዋሳ ከተማ ከአዳማ ከተማ፣ በጎንደር ፋሲለደስ ስታዲየም ፋሲል ከተማ ከደደቢት የሚደረጉ የ20ኛ ሳምንት የኢትዮጵያ ፕሪምየር ሊግ መርሃ ግብሮች ሲሆኑ ኢትዮ ኤሌክትሪክ ከቅዱስ ጊዮርጊስ እንዲሁም ደግሞ ድሬዳዋ ከተማ ከወላይታ ዲቻ በአፍሪካ ኮንፌዴሬሽን ካፕ ጨዋታ ምክንያት ለሌላ ጊዜ የተላለፉ ጨዋታዎች ናቸው ማለት ነው። በተያያዘ ዜና የወልዲያ እግር ኳስ ክለብ ተጫዋቾች አዲስ አበባ ላይ መቀመጣቸው ይታወሳል። እንግዲህ ባለፈው ሳምንት ከፋሲል ጋር በነበረ ጨዋታ በተፈጠረው ግጭት ለሕይወታቸው ሰግተው አዲስ አበባ ላይ ከትመዋል።
ክለቡ አሰልጣኝም የለውም፣ ምክትሉም እንዲሁ በተመሳሳይ የሉም። ያለ አሰልጣኝ ነው እንግዲህ ጨዋታውን የሚያደርገው። ከዚህ ውጭ እንግዲህ ሰሞኑን በተፈጠረው ግጭት ምክንያት አሰልጣኝ ዘማርያም ወልደ ጊዮርጊስና ብሩክ አልቦሬ እያንዳንዳቸው 1 ዓመት እገዳና 10 ሺህ ብር ተቀጥቷል። ወልዲያም እንዲሁ አምስት ጨዋታዎችን ከሜዳ ውጭ እስከ 500 ኪሎ ሜትር ተጉዞ እንዲጫወት ሲወሰንበት 250 ሺህ ብር እንዲቀጣም ተወስኗል። ከዚያም ውጭ የባለፈው ሳምንት ጨዋታ በፎርፌ ተሰጥቶ 3-0 እንዲሸነፍም ውሳኔ ተላልፎበታል። ለተጎዱ ተጫዋቾችም እንዲሁ የሕክምና ወጪ እንዲሸፍን ተደርጓል። የክለቡ ደጋፊዎችና የስፖርት ቤተሰቡ ግን በፌዴሬሽኑ ውሳኔ አዝነዋል። ምናልባትም ጭካኔ የተሞላበትና የክለቡን ሆን ተብሎ ለመጉዳት የተላለፈው ውሳኔ እያሉት ይገኛሉ። በቀጣይ ግን የወልዲያ እግር ኳስ ክለብ ይግባኝ እንደሚል ይጠበቃል። ዞሮ ዞሮ እንግዲህ ክለቡ ዛሬ ያለ አሰልጣኝ፣ ያለ ምክትል አሰልጣኝ በራሱ ተጫዋቾች አሰልጣኝነት እየተመራ ወደ ሜዳ ይገባል። ያሉትም የ squad ስብስብ እንዲሁ ሳስቷል። ዞሮ ዞሮ እንግዲህ ዛሬ የሚደረጉ የፕሪሚየር ሊግ ጨዋታዎች ይጠበቃሉ። ሊዲያ፣ ለሰዓቱ ያሉኝ የስፖርት መረጃዎች እነዚህ ናቸው።
አመሰግናለሁ ታምራት።